ታዲያስ አዲስ።
ይሄ በጎፋ ዞን ተከሰተ የተባለው የሚናከሰው ዝንብ ጉዳይ ሰው ይገላል ስለተባለ ወደ አዲስ አበባ ላለመምጣቱ፣ ሌላ ሌላ ቦታ ላለመሄዱ ምን ማስረጃ አለ? ጤና ሚኒስቴር ምን እያሰበ ነው የሚል ጥያቄ መጥቷል። ትንሽ
አዎ፣ እስካሁን እንግዲህ ባለን መረጃ የጎፋ ዞን አካባቢ ነው የተከሰተው የተባለው። የማሳሰቢያውን የቅድመ ጥንቃቄ መልእክትም የሚያስተላልፈው የጎፋ ዞን ጤና መምሪያ ነው ተብሏል። እንደዚህ አይነት መረጃ ደርሶናል። ይሄ የእንቅልፍ በሽታ የሚባለው ወይም ደግሞ trypanosomiasis የሚባል ህመም በ parasite ምክንያት የሚከሰት ህመም ነው ይላል የጎፋ ዞን ጤና መምሪያ።
ስሙ ግን ያው የእንቅልፍ በሽታ ነው የሚባለው።
ነው የሚባለው። አዎ፣ ምልክቶቹ ተብሎ የተዘረዘሩ አሉ። ግን ህዝቡ ቅድመ ጥንቃቄ እንዲያደርግ ተብሎ ለአካባቢው ህዝብ የተላለፈው መልእክት የሚለው የጸጸ ዝንብ ንክሻን መከላከል ያስፈልጋል ይላል። ሰዎች በዚህ ህመም ሊያዙ የሚችሉት ይሄ ዝንብ ሲነክሳቸው ነው እና ምልክቶቹም ድካም፣ ከፍተኛ ትኩሳት፣ ራስ ምታት እና የጡንቻ ህመም ናቸው ይላል። ህመሙ ሕክምና ካልተደረገ ለሞት ሊዳረግ እንደሚችል አብረው ማሳሰቢያ ሰጥተዋል። በመሆኑም እዛ አካባቢ የሚኖሩ ሰዎች ይህንን የዝንብ ንክሻ ለመከላከል አጎበር መጠቀም እንዲሁም ደግሞ ምልክቱ የታየባቸውን ሰዎች በቶሎ ወደ ጤና ተቋም እንዲሄዱ ምክር ሰጥቷል። ምን ያህል ሊስፋፋ ይችላል? ከአካባቢው ምናልባት የአየር ንብረት ጋር የተያያዘ ነው፣ ሌላ እንዲህ የሚለውን የባለሙያ ምልከታ ይፈልጋል። የእንቅልፍ
ምክንያቱም በሽታው ካልታከመ ለሞት ሊዳርግ ይችላል የሚለውን ስታይ ትንሽ አስደንጋጭ ነው።
ድሮ የእንቅልፍ በሽታ ሲባል እንቅልፍ ጋር ቀጥታ ተደርጎ ነው የሚታሰበው።
አዎ፣
እንግዲህ አሁን ምልክቶች ተብለው የተዘረዘሩት ውስጥ እንቅልፍ የሚል ነገር የለም። ድካም፣ ከፍተኛ ትኩሳት፣ ራስ ምታት፣ የጡንቻ ህመም ናቸው የሚለው
እንደውም የኮሮና ነው የሚመስለው።
ወደዛ ይቀርባል። ለምንድን ነው ስሙ የተሰጠው የሚለውን ለማየት ሞክሬ ነበረ። እነዚህ የተባሉት የህመም ምልክቶች የእንቅልፍ
ምክንያቶች ናቸው።
ሂደትህን ያዛባና ለሱ ሊሆን ይችላል ላይ
ኦ የእንቅልፍ፣ ስለዚህ ጸረ እንቅልፍ ነው ራሱ በሽታው። አሁን የምትለው ነገር ህመሞቹ እንቅልፍ የማያስተኛ ከሆነ አሁን ዝም ብለህ ስታየው የእንቅልፍ በሽታ ነው የሚለውና
Sleeping sickness ሲባል ግን ቀጥታ እንቅልፍን መጥቶ በእንቅልፍ ሊያሳምምህ የሚመጣ አይደለም፣ ያው ውጤቱ ነው እንደማለት።
አዎ እንግዲህ አድማጫችን ስጋት እንዲህ አይነት ነገሮች አሁን የበጋ ስሜት ሲፈጠር አብሮ ከአንድ ወቅት ማለት ከክረምቱ ስሜት ወደ በጋ ሲገባ አሁን ሰሞኑን ብዙ ሰዎች ልጆቻቸው በተለይ ካተነፋፈስ ጋር ችግር እያጋጠማቸው ወደ ክሊኒክ ይሄዳሉ። እንግዲህ እኛም አካባቢ ያጋጠመ ስለነበር ነውና ዶክተሮቹ ብዙ ልጆች በተለይ ይሄ ወቅት ትንሽ ከክረምትነት ስሜት ወደ በጋው ነገር ስለሚመጣ ልጆች ጉንፋን
ደግሞ ልክ እንዳልከው ከክረምት ወደ በጋ ሲመጣ አየሩ ሲለወጥና ይሄ መተንፈሻ አካላትን የሚያጠቁ አይነት ችግሮች መከሰት ሲጀምሩ ያኔ ትምህርት ቤት ይከፈታል። አለመታደል ሆኖ እና ያኔ ይቀባበሉታል ልጆች።
በጣም እና እሱ ይመስለኛል። እና አሁን የህፃናት ክሊኒኮች በደንብ እንደውም አንድ ወዳጅ አለኝ የህፃናት ክሊኒክ ያለውና በጣም ብዙ ወረፋዎችን ከማስተናገዱ የተነሳ በቃ ራሱ ወደ ራስ ምታት ራሱ ወደ መታመም መጣና በቃ እንዳትሸኛቸው። እርግጥ ያው የተወሰኑትን ህመምተኞች ብቻ የማየት ነገር አለ። ግን አንዳንዴ ደግሞ በጣም ጎርፍ የሆነና ትንሽ ተጨማሪ በቃ እርዳታዎችን ለማድረግ ትገደዳለህ። እንደዚህ አይነት ስሜት ውስጥ ነው ያለው ነው። እና እንግዲህ የከተማው ስሜት ይህን ይመስላል። እናንተ ስሜት ታዘባችሁት ህመም አለ? ይሄ ነገር አይዞህ እንግዲህ ተከሰተ የተባለው እዛው ጎፋ ዞን ነው፣ እንግዲህ ኢትዮጵያ ውስጥ ነው። ከዛ ውጭ የከተማ አይነት ስሜት ወደዚህ የመምጣት ነገር አሁን አየፍርሃቱ እዚህ ሲመጣ ይሆን አጎበር ልጠቀም እንዲህ አይነት ነገር ነው። እስካሁን ምንም የተባለ ነገር የለም። የተከሰተበት ቦታ ጎፋ ዞን፣ እዛ አካባቢ ያሉ ሰዎች አጎበር እንዲጠቀሙ የጸጸ ዝንብ ንክሻ ለመከላከል ማለት ነው። ከዛ ውጭ ይህ አይነት ምልክት ካዩ ግን ቅድም እንደተባለው ከፍተኛ ትኩሳት ወይ ሊሆን ይችላል፣ ራስ ምታት ወይ ጡንቻ ህመም ካጋጠመ ግን እዛው የጤና ተቋማት አሉ፣ ሄደው መመርመርና መታከም እንዲችሉ ግን ጥሪ ቀርቧል።
አዎ፣ የተከሰተው እንዳልከው በደቡብ ክልል የኦሞ ወንዝና የማዜ ብሔራዊ ፓርክን ተከትሎ በጋሞ ዞን ቁጫ አልፋና ቁጫና በጎፋ ዞን ደንባ ጎፋ ወረዳዎች ተከስቷል ነው ያለው የክልሉ ጤና ቢሮ። ምናልባት እነዚህን የህመም ምልክቶች የተሰማቸው፣ እነዚህ ስንዘረዝራቸው የተሰማቸው ሰዎች እንደዚህ አይነት ስጋት እንዳይገባቸው አሁን የታወቀውና የተነገረው እዛ አካባቢ ነው።
በያላችሁበት ጥሩ ጊዜ ነው የምንመኘው። ስላችሁበት ጥሩ ጊዜ።